የታሪክ ድርሳናት እንደሚያመላክቱት እስልምና ከ16ኛ ክፍለ ዘመን ጀምሮ በንግድ ልውውጥ መነሻነት ወደ አካባቢው ይዘዋወሩ በነበሩ ሰዎች ምክንያት ወደ ከፋ መግባቱ ይወሳል። በዞኑ ቦንጋ ከተማ ከሚገኙ የሙስሊሙ ማህበረሰብ አባላት መካከል አንዳንዶቹ የዘንድሮን መውሊድ በዓል እንደ ወትሮ በሶስቱም ነባር መስጊዶች በድምቀት እንደሚከበር ተናግረዋል።
ሞሊድ የሚከበርበት በከፋ አገር ጫሪያ ነስረላህ መስጊድ፣ ቶንገላ ሰይዲ አብዱሰላም መስጊድ፣ ሸታ ከቢራ አብዱሰመድ መስጊድ ላይ ነው።
ሰይዲ አብዱሰላም እዚህ ከመጡት በትውልድ ትውልድ እየቆጠሩ ከዛን ቀን ጀምሮ በዛን ጊዜ ሰው ብዙ አልነበረም። መጥቶ ከቆዩ በኋላ እስልምናም ከበዛ በኋላ ነው መውሊድ የተጀመረው።
የመውሊድ በዓል አከባበርና የእስልምና እምነት ራሱ ከጥንታውያን የከፋ ነገስታት ጀምሮ የተለየ ቦታ የተሰጠውና እስካሁንም በመላው ከፋ በሌሎች የእምነት ተከታዮችም ዘንድ ተቀባይነት ያገኘ ጠቃሚ እሴቶች ያሉት ነው ብለዋል።
የረሱልን ፈለግ የረሱልን ዋሪስ ሁነው ተረክበው ዲንን ለማስፋፋት በከፋ ንጉስ ጊዜ ከዛሬ 300 ዓመትና 400 ዓመት በፊት የመጡ ሼክ ናቸው፣ መሻይክ ናቸው። ከቤተ ክርስቲያን ብር ተዋጥቶ አባባ ጋር ይመጣ ነበር። ዶገና አሚዋ አለተ ዱኦ ቆለቦት ጸልዩልን። ክርስቲያኖችና እኛ አንድ መሆናችንን የሚገልጸው ነው የምነግርህ። እኔ ልጅ ሁኜ አብሬ ያየሁት ነው። እነዚህ መሻይኮች ተሰብስቦ ከአባቴ ጋር በግ ተገዝቶ ዝናብ ለመለመን ጫካ ውስጥ ይሄዱ ነበር። ባርታ የምትባል ወንዝ አለች። ወደዚህም የምትፈስ ወደ ላይም የምትፈስ እዛች መሀል ላይ ቆሞ ይለምኑ ነበር።
ለበዓሉ ከተለያየ አካባቢ እንግዶች የሚመጡበት ጭምር ስለሆነ አስፈላጊ ቅድመ ዝግጅት መደረጉን ነው አስተያየት ሰጪዎቹ የተናገሩት።
بسم الله الرحمن الرحيم، بسم الله الرحمن الرحيم، اللهم صل على زين الوجود። ቶንገላ ገና 2-3 ወር ሲቀር እንግዳ እንደሚመጣ ያውቃሉ። ሁሉን ነገር ያዘጋጃሉ። አጥር ይታጠራል። በአካባቢ ያሉ ሰዎች መጥተው ያጥራሉ። እንግዳ የሚቀበሉት ውሃ ቦታ ይታጠራል፣ ይጠረጋል። በብዛት ሰው ስለሚመጣ።
በዓሉ ዘርፈ ብዙ ማህበራዊም ሆነ መንፈሳዊ ጠቀሜታ ያለው በመሆኑ በየመስጊዶቹ በየዓመቱ እየተከበረ እዚህ ላይ መድረሱን ገልጸው ለመጪው ትውልድ የማስቀጠሉ ጉዳይ አሁን ባለው ትውልድ እጅ ላይ የወደቀ መሆኑን ነው ያነሱት።
ይሄንን ለትውልድ ለማስተላለፍ ነው። አሁን በየቦታ መስከሬ ባሮም እያለ ምን እያደረገ የሚደረገው ይሄንን ለሰው ለማስተላለፍ ነው ለትውልድ።
በማወቅም ሆነ ባለማወቅ በወጣቶች ዘንድ ከዚህ ቀደም ታይቶ የነበረው መቀዛቀዝ አሁን ላይ እየተሻሻለ መምጣቱንም በማከል
በአንድ ሰሞን ውስጥ ቀዝቅዞ ነበረ። ሁሉም ገብቶት አሁን ሁሉም አጥር የሚያጥረው መስጊድ የሚያጥረው በየቦታ መስጊድ ይሰራል። የትም ቦታ ከተባለ ወጣት ነው አሁን በብዙ ገንዘብ እያወጣ በየቦታ መስጊድ እየሰራ ያለው።
በዞኑ ውስጥ የሚገኙትን መንፈሳዊ ቅርሶች ካላቸው ታሪካዊ ጠቀሜታ አንጻር ሁሉም የኔ ነው ብሎ መንከባከብና የመጠበቅ ባህል ሊያዳብር እንደሚገባም አመላክተዋል።